ያ ጥቦት ከሆነ ውድ ነው። ድሮኛ ግን አንድ ነገር ግን
ሰላም ጤና ድርሻ ያለው እንዴት ነሽ ምናምን ብያለሁ ሁላችሁንም።
አያሸባት።
ሰላም ብለናል። ታስታውሱ ከሆነ እኮ ድሮ አንድ ሰው እግሩን ሲሰበር የሆነ ነገር ሲሆን ጥቦት ከመረቁ የጥቦት ጥቦት ይታረድለት መረቁን ይጠጣ ይባል ነበር። ታስታውሳላችሁ? ድሮ ትንሽ ነው የሚመረጠው፣ ትልቅ በግ ሳይሆን ጥቦት ረዱለት፣ አጥንቷ ኩርሽምሽም የሚል እንደገና መረቁን ይጠጣ ይባል ነበረ ማለት ነው። አየህ እውቀቱ ነበረ።
ኧረ አንበላም፣ እዛ እኛ ሀገርማ አንበላም። በከል አጀ አይደለም። ስሚ አሁን እዚህ ጋ ማለት
ብዛት ሳይሆን ወጣቶች የሚፈለጉት 3 ወር ነው ቢበዛ። አሁን በሌላ ሀገር የሚታረደው እኛ ሀገር ግን ያረጀውን ስጋቸውን በጣም fresh ነው የሚሆነው እና እድሜያቸው ገፋ ካለ ይጣላሉ እንጂ እንዳሉት አይበላም። እኛ ሀገር ግን ለብዛትና ለብዛት ሸሬታ ነው። እኛ ያው ለሽታ አይደለም። እነሱ ደግሞ ያ
አይ አሁን እኛ ሀገር ምን አይነት ምን ታዘቢያለሁ መሰለህ?
እኛ ሀገር የሚበላው እውነት ለብዛት አይደለም።
አሁን ይሄ ማዳበሪያና ችግር ከመጣ በኋላ ተበላሸ እንጂ ሙኩት የሚሞክተው በተፈጥሮ ነው። በተፈጥሮ ጨው ነው የሚሰጠው። ይሄ ጋንፉር ጨው የሚባል አለ። ያ ጨው ይሰጠዋል። ቅጠላ ቅጠሉን በደንብ ይመገባል። ተጨማሪ እንዳው በደንብ አሞካች ከተባለ ባቄላ፣ አተር ይሰጠዋል normal ኡን። የአሁኖቹ ግን የሚያሞክቱት በዚህ በመጥፎ ነገር ነው። ይሄ molasses፣ ይሄ የሸንኮራ አገዳ ጭማቂ፣ ፍሩሽካ ምናምን ነው የሚያሞክቱትና እንትን የሚያደርጉትና አሁን ይሄ ጤናማ አይደለም። አሁን የድሮ ሙኩት የፈለገ ቢሞኩት አንቺ ጤናሽን እንትን አይልሽም፣ አይፈታተንሽም። እንዳውም ያልሞከተ አይሸጥም፣ ነውር ነበረ እኮ 4 ዓመት 3 ዓመት ካልሆነ ሙኩት ይሄ አዲስ የ2 ዓመት ምናምን ራሱ አይበላም፣ እንደ ነውር ይታይ ነበር ድሮ ድሮ። ስለዚህ ልዩነቱ ምንድን ነው? የአሁኑ የሚመገበው እና የሚደልብበት ነገር ጥሩ አይደለም። ብታምኑም ባታምኑም አንድ በጣም surprise ያደረገኝ የገረመኝ ነገር ልንገራችሁ። በሬ የወተት ላምና የበሬ ማድለቢያ ተብሎ የዶሮ ኩስ ይበላል። ታውቃላችሁ ይህን ነገር? የዶሮ ኩስ ኢትዮጵያ እኔ አለኝ አንድ የቤተሰብ farm አለኝ እና እንዳው ያጣድፉሻል የዶሮ ኩሱን ለመግዛት በኩንታል ነው የሚሸጭ። ለምንድን ነው ስታያቸው ማድለቢያ ይሉሻል። አሁን ያንም እንግዲህ ኩስ መሆኑ ነው እንጂ ዶሮዋ ጥሬ በልታ ስለሆነ ምንም አይደለም። ግን ከዚህ በላይ በጣም ብዙ ነገር ይጠቀማሉ። ያን ደግሞ ጤና አይደለም። ማዳበሪያ ሁሉ ይሰጧቸዋል፣ የሆነ ነገር ያደርጉላቸዋል። እና ያን ሙኩት መጥቶ ገበያ ላይ በቃ አቤት አየኸው ቁርጡ ምናምን እየተባለ እንበላዋለን። ያን ጤና አይደለም። አዎ የዶሮ ኩስ ከሚገርምሽ እኔ ለላም እኔ የጨነቀኝ ለበሬውስ እስኪ በልቶ ወደ ስጋ ይቀይረዋል። ለላም ግን ሲሰጥ አስቢው እንግዲህ የምንጠጣው ወተት ምን እንደሆነ።
ስማ፣ የዶሮ ኩስ ታዲያ እንዴት ይበላል? ይሄ አይበሉም። አዱኖቹ እንዴት ይበሉታል? የዶሮ ኩስ
መሲናዋ ናት የምትታረደው። ብዙ ጊዜ ላም የወለደች አይደለም ከበሬ እንትን
ይኸው ተመልከት። የዛችን የመሰና ላም ስጋ እንደው ወላሂ አዚም ስንበላ የዛች ላም አሁን ወላሂ እንዴት ብለዋል? ንክት አታረግ። እኔ እንጃ የምነካው አይመስለኝም። ንክት እንኳን እንደው
Soft ነው። የላም ከሆነ ስለማትታረስ የታረሰ በሬ ጅማቱ ጠንካራ ስለሆነ ወጡ ያበላሻል ብሎ ይታሰባል። የላሟ ግን ስለማትታረስ በቃ ዝም ብሎ ስብ ነው።
ያኔ
በቃ ይሄ ዝም ብሎ ልስልስ ያለ ስጋ ነው ብዙ ጊዜ የላም ስጋ። ለዛ ነው ብዙ ጊዜ። አዎ አሁን መሲና ከሆነች እኮ ከበሬው የኢትዮጵያ በሬ እኮ ካልደለበ አሁን አሁን ደለበ እንጂ እኮ ገበያ ሄደሽ የምትገዢው እኮ አጥንቱ ነው እኮ የምታየው። ጎኑ ሰፊ ነው እንጂ
ምን ውስጥ ነው የገባው?
ስጋ የለውም። በቃ በየቀኑ ሲገተት የዋለ ምስኪን በሬ ነው የሚታረደው እኮ። ታርሶ ታርሶ። የላሟ ግን ምንም የምታደርገው ነገር የለም። አትታረስ አትል። እንደውም አንዳንድ ጊዜ ያርሷታል። አንዳንድ ገበሬዎች አንዳንድ ሀገር ላይ ያርሷታል።
እርሳችንም ደህና ነው ይገነችለዋል።
ጥረት ያለበት ያርሷታል። መሲና ከሆነች መሲና ከሆነች ያርሷታል።
አድርገነው ነው እንጂ ጥጃ ነው እኮ የሚበላው።
እና
ትልቅ ከብት አይበላም ሲጀመር ይጣላል። በስ መጣል ነው። 2 ወር፣ የ3 ወር፣ የ2 ወር የ2 ወር ጥጃ ነው።
ብዙ ጊዜ ኧረ አይደለም፣ ኧረ ሁለትም አነሰ አነሰ። በሀገር ቤት 2 ወር አይሆንም።
ኧረ ወላሂ የ2 ወር ነው የምትበላው ጥጃ።
ይኸውልህ ጥቦት ማለት ብዙ ጊዜ ጥቦት ማለት የፍየሏን ወይም የበጓን ወተት ካቆመ አንድ ወር ወይም 15 ቀን የሆነው ወይም አንዳንድ ጊዜ በቃ ሊያቆም ያለ ነው እና ብዙ ጊዜ 6 ወር ነው እኔ እማውቀው፣ 6 ወር አካባቢ።
አንተ ብታው እዩ ፍየሏማ የፍየል ተሆነማ በ15 ቀን ነው በከል የምትባለው።
እ? እ። 15 ቀን እሱ እሱ የአፋር ነው በከል የሚሉት።
በ15 ቀን ነው። በከል ነው። በ15 ቀን በከል ብትበይ ስጋ በከል ነው። ጥጃም ደግሞ በወር ወር ሳይ በወሯ ነው ጥጃ።
እሱ
አሁን የጥጃ በወር ነው ከተወለደች በወሯ።
አይ በከልማ አፋር አካባቢ ነው። አንተ በከል በልተህ ታውቃለህ?
ኧረ ዋሰል ነው በየቀኑ ነው።
ስለዚህ እዛው አፋር አካባቢ ነው ያለው ማለት ነው። አንተ እኔ በከልን በልቼ አላውቅም፣ ግን ጥሩ ነው ይላሉ። እኔ ግን እስካሁን ድረስ
በከል ብትበላ እኮ ሌላ ምግብ አትበላም አንተዬ። ይሄማ ጥጃው ተና አጥንቱ ነው የምበላቸው፣ አጥንታቸው ሁሉንም ትበላለህ።
ባሳዝን እንደው በከልን እንደው ያችን ትንሿ ማረዷ እ እ ማን ያለ እኔን ነው እኔና ምን ያውቃል ይላል። አይ እኔ ማን ስትይው ጊዜ አለሽ። አይ እኔ እዚህ የሀገሬ ነገሮች ጋር በደንብ
የስንት ወር ነው ያልከኝ? ፍየል የስንት ወር ነው?
በደንብ አውቃለሁ፣ በደንብ አውቃለሁ።
ይሄማ አንተ ያልክበት ሰዓት አሪፍ ነው።
ምን አልከኝ? 6 ወር ወር አለ በቃ እንትን እኮ ጥቦት እኮ ማለት እኮ ይሄ ወተት ጠገብ ማለት እኮ ነው።
በከል ነው ያልኩት እኔ። በከል በከል
ይሄ በቃ ድቡልቡል ያሉ አሉ ገና በቃ ወተት ጠገቦች ናቸው።
አዎ በከል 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 ጥጃም በከል
አይ እኔ እሱን ሞክሬው አላውቅም። ደግሞ ትንሽ ይከብደኛል እሱ እንደው ያሳዝኑኛል። በዛ እድሜያቸው ሲተረዱ በ15 ቀን።
ያሳዝናሉ፣ ያሳዝናሉ።
ፍየል ስጋቸው በደንብ የሚመረጠው ጤናማ ስለሆነ ነው። ከብዙ ቅጠላ ቅጠል የተገኘ ስለሆነ ቅጠላ ቅጠል ደግሞ መድኃኒት ነው። በግ ሳር ብቻ ነው የምትበላው።
በግሳ
በግ ሳር ነው የምትበላው እና ከብዙ ቅጠላ ቅጠል የተገኘች ስለምትሆን ትመረጣለች። ያም ብቻ ሳይሆን አይነት አይነት አለው። አሁን ለምሳሌ ቆላ አካባቢ ከሆነ ስጋቸው አይጣፍጥም። ደጋ ከሆነ ግን ስጋቸው ይጣፍጣል። ለምን መሰለሽ? ደጋ በቃ ቀስ ብሎ በስሎ በራሱ ጊዜ የደረሰ ነው። ቆላን አይተሽው ከሆነ ይመዘዝ ይመዘዝና በአንድ ጊዜ እንትን ይላል እና የቆላው ሳይሆን የደጋው ከዛ ደግሞ የፍየል ቢገኝ ጤናማ ነው፣ ጥሩ ነው በጣም። ጦስኝ እንግዲህ ጥሩ ነገር ነው ይባላል። ስጋ ይጣፍጣል። እውነታቸው ነው። ደብረ ሲና እና ደብረ ብርሃን አካባቢ ብዙ ጊዜ ጦስኝ ያለበት ሀገር ነው። ጦስኝም ብቻ ሳይሆን ደጋ ነው። ደብረ ሲና በደንበኛ ደጋ ነው እና ስጋቸው በጣም በጣም ይጣፍጣል።
ጦስኝ ምንድን ነው? ጦስኝ ምንድን ነው?
የደብረ ሲናዎቹ ደጋ ነው። ጦስኝ ናቸው፣ ጥሩዎች ናቸው። የደጋ ብዙ ጊዜ በግ ስገዙ ደጋ አካባቢ መሆን አለበት። ፍየልና በግ ስገዙ የቆላ ወይ የቤት ውስጥ ያደገ ምናምን አትምረጡ። ጥሩ አይደለም። እንደዛ እንደዛ ነው።
አዎ ያስታውቃሉ። አንደኛ አንቺ ቦታው ላይ ካለሽ አሁን
አትወጂም? ኧረ
ስጋ አትወጂም? ጥሩ ነው፣
የምንም ስጋ።
ጤና ነው።
በይ በይ በይ፣ አንቺ ወሬ ቀይር።
ወተቱን እየጠጣሽ አይደለ ታዲያ? ዋናውን ወተቱን እየጠጣሽ አዲስ አበባ ምን ወተቱን እየጠጣሽ ወተቱ ላይም እኮ ይኖረዋል። አንድ በጣም የሚሰማኝ ነገር ልንገራችሁ እህት ወንድሞች፣ እዚህ ያላችሁት፣ እኔ በጣም የሚሰማኝ ነገር የሀገራችን አገር በቀል የሆኑ ነገሮች በጣም የማይገኙ ነገር ናቸው። ዛፉን ብትሉ እንስሳውን ብትሉ ማለት ነው። አሁን ዛፉ ላይ ዋንዛን የመሰለ ዛፍ የለም። በቃ ጥላው ያምራል። ያ እሱ ያለበት አካባቢ ውሃ ምንጭ አለ። በጣም ደስ ይላል። በቃ ዋርካ ዋንዛ ያለበት አካባቢ ሁሉ ደስ ነው የሚለው አካባቢ። አሁን እሱ በጣውላ ምክንያት ከሀገራችን እየጠፋ ነው። የለም አሁን በየቦታው የምታየውን አሁን እንዳው የሞት መድኃኒት ተብሎ ተፈልጎ እንኳ አይገኝም። ሌላው የሚያሳዝነኝ ግብርና ብለው የሚሰሩ የሀገራችን ምሁራኖች እንደመጣ ዝም ብለው ያለ ተቆርቋሪነት የሚሰሩት ነገር አለ እና ምን ይደረጋል? ለገበሬው ወንድ ዶሮዎች ይታደላሉ። ወንድ ዶሮ በየገበሬው ቤት አንዳንዱም አስገድደው ነው የሚወስዷቸው ዝርያን መቀየር እየተባለ። እነዛ ወንድ ዶሮዎች የገቡበት እንግዲህ አንዱ ወንድ ዶሮ በአካባቢ ያለውን ሴቶች ዶሮ ሁሉ ያጠቃና እንዳለ ቀይሮታል እንትኑን ዝርያውን። አሁን እኔ አንዳንድ ጊዜ የበዓል ገበያ የምናምን ገበያ ላይ ስመለከት ነጋዴዎች ይሄ እኮ አበሻ ነው ሲሉ አያለው ዶሮ ይዘው፣ ግን በአይን ስታዩ አበሻ አይደለም፣ ሌላ ደም አለበት፣ የውጩ ደም። እና አሁን እንቁላል የ4 ብር ልዩነት አለው። የሚገርምሽ የፈረንጅ እንቁላል የአበሻ እንቁላል ተብሎ የሚጣፍጠው የአበሻው ነው። ያንን እንቁላል እያጣነው ነው። ያነ ነገር በዚሁ ከቀጠለ የአበሻ ዶሮ የሚባል በፍጹም ኢትዮጵያ ውስጥ ይጠፋል። አሁንም ራሱ በጣም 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 ጠፍቷል። በየገጠሩ ብትጠይቂ የትም ሀገር ሂደሽ ገበሬው ጋር በቃ ሁለት ሶስት ዶሮ ያስገባሉ። እነዛ ዶሮዎች ደግሞ በጉልበት አበሻውን ዶሮዎች ማሸነፍ ይችላሉ። ለዛ ሲባል አበሻ ይሸጣል ለጥሩ ዝርያ ሲባል፣ መጨረሻ ውጤቱ ግን ጥሩ አይደለም እና ሁላችንም እህ እህ። ከሚገርምሽ እኮ ሁሉን ነገር ሰጥቷቸዋል። አሁን የአበሾቹ ዶሮዎች እና የፈረንጆቹ ዶሮዎች አንድ ላይ አንድ ግቢ ቢኖሩ በበሽታ በየጊዜው የሚሞተው የፈረንጁ ነው፣ አይቋቋምም። ምክንያቱም ሲመጣ ዝርያው የድቅል ዝርያ ስለሆነ ድቅል ከሆነ ደግሞ የመቋቋም እንትኑ ችግር አለበት። ከብቱም እንደዚህ ነው። አሁን የፈረንጅ ላም ወተት ቀምሳችሁ ከሆነ አይጣፍጥም፣ የአበሻው ግን ይጣፍጣል። እዛው ግን መርጠን ዝርያ እንደ ድሮ ተመርጦ ከቦታ ቦታ የአበሻውን በአበሻ አዳቅሎ ወተትን ማሳደግ ይቻላል። እና ይሄን አናረግም እና ይሄ ነገር በጣም አሳሳቢ ስለሆነ በያለንበት እባካችሁ ወላጆቻችንን እንምከር እንምከር። እኔ ያለሁ ነው።
ከየትም አያመጡትም እኮ modify። እነሱ የሚያደርጉት ምንድን ነው? ባህላችንን ይወስዳሉ። የሚመጡት በቱሪስት መልክ ነው። የሆነ ነገርን ይወስዱና እዚህ መጥተው ሳንቲም ይሰሩበታል። የራሳቸው ያደርጉታል። ስሙንም የራሳቸው ያደርጉታል። የሚገርመው ነገር ሰምታችሁ ከሆነ ጤፍን እኮ ኔዘርላንድ ነች ማን የምትባል ሀገር እኮ የራሴ፣ እንግዲህ ጤፍ የኢትዮጵያ ነው፣ የራሴ ብላ እውቅና ተሰጥቷት መንግስት በነበረበት ሰዓት ያነኛው መንግስት እውቅና ሰጥቷት እኮ በዓለም ጤፍ የራሷ ሆኖ ለብዙ ጊዜ ተቀምጧል። አሁን እንደገና ደግሞ ሌላ ሀገር ደግሞ አሁን ደግሞ አሜሪካ ሀገር ደግሞ እየተመረተ ነው እና አሁን እነሱ በዛ ዙሪያ ላይ እየሰሩ ነው። አሳልፎ ይሰጣል። እና በድሮ ጊዜ ጃንሆይ ምንም እንኳ አንዳንድ ጥፋትም ቢኖር ጫማ ጭቃ የረገጠ ጫማ በደንብ ሳይጠረግ አይካሄድም ነበር፣ አይወጣም ነበር ይባላል። ምክንያቱም ሰዎች ተንኮለኞች ስለነበሩ ነጮች፣ አሁን ነጮች special ዝርያቸውን ወደ ሀገራችን ዝም ብለው አያስገቡ። የሚያስገቡት ቀቅለው፣ እርዳታ ስንዴ እኮ ራሱ እኮ ቀቅለው እኮ ነው የሚልኩልን። የሆነ ቀቅለው እንዳይበቅል አድርገው ነው የሚልኩልን። እኛ ግን የራሳችን የሆነ በራሳችን ያንን ለወደፊት ለሀገሪቱ የሆነ ነገር ገቢ የሚሆነውን ነገር ዝም ብለን አሁን ምን አነበብኩ መሰላችሁ? ዓለም ላይ አንድ የሆነ Walmart ምናምን የሚባል እንትን አለ፣ shop ትልቅ ሱቅ አለ። እዛ ሱቅ ላይ ጤፋችን በቀጥታ ጤፋችን ሂዶ እዛ እንትን ላይ እየተሸጠ ነው። እንዴት የሚል ነገር ግን የሚጠይቅ የለም። በሁለት ነገር፣ አንደኛ ነገር ይሄ ነገር እንዴት ወጣ የሚለው ጉዳይ ሲታይ እንግዲህ ምናልባት የማትረባ ብጣቂ ብር የወሰዱ ሰዎች ፍቃዱን ሰጥተው ነው። ሁለተኛ ነገር የራሳችን ሀገር ሳይጠግብ፣ ህዝባችን ሳይጠግብ ደግሞ ወደ ውጭ ይወጣል። ህዝባችን ራብ ላይ እያለ በቂ ባልሆነ ሁኔታ እንዴት ይወጣል የሚል ጥያቄ አለኝ። አሮ ነው፣ እናንተ ምን ትላላችሁ? አላውቅም። Yep፣ ኢትዮጵያ ውድ ነው። ውጭ ላይ እኮ ርካሽ ነው። ወደ ውጭ የሚወጣው ይኸውልሽ ደረጃ የቡና የታጠበ ቡና የሚሉት አለ። የታጠበ ቡና ማለት ታውቂያለሽ? የታጠበ ቡና ምን እንደሆነ? የታጠበ ቡና ማለት በጥሩ ተክል ላይ በቃ ጥሩ ተክል ተመርጦ እዛ ተክል ላይ አንዱ ትንሽ አንዱ ትልቅ ሳይሆን ፍሬው ተመሳሳይ ፍሬ በእጅ የተለቀመ ቡና ይሆንና የተለቀመው ደግሞ በትክክለኛ ጊዜ የበሰለ በቃ ጥሩ አይነት የምርት ሁኔታ ላይ የሚገኝ ማለት ነው። አንዲትም ይሄ ትንሿ ፍሬ ወይም ትንሿ ቡና የቀጨጨው ቡና የሌለበት ማለት ነው። ከሚገርምሽ የታጠበ ቡና ወደ ውጭ ጥርት ያለ፣ አሁን ይሄ Starbucks የሚሉት አለ የውጭ በዓለም ላይ የገነነው የቡና ኩባንያ፣ እሱ 5 ብር የሚሸጠውን የቡና size ከኢትዮጵያ ገበሬ በስንት በብዙ ዓመታት ነው፣ ለ50 ዓመት ነው እንዳውም የሰማሁት፣ እርግጠኛ አይደለሁም፣ ግን ለብዙ ዓመታት በስንት ተፈራርሞ እንደገዛው ታውቂያለሽ? በአሜሪካ 3 ሳንቲም፣ 5 ሳንቲም ያልሞላ። እነሱ ስንት ይሸጡታል? $5። አይሹ ልዩነት። እና ከሸጠው በኋላ ምን አድርገዋል? ይሄ የምነግርሽ የዛሬ አስራ ምናምን ዓመት የተሰራውን ነው። የዛሬ 13 14 ዓመት የተሰራውን ከሸጡ በኋላ ምን አድርጎታል? ትንሽ ገንዘብ ሰጠና ስሙንም የሲዳማ ቡና ገዝቼዋለሁ የሚል ውል ፈርሟል። እና ከዛ ውል በኋላ ኦክስፋም የሚባል ድርጅት ኢትዮጵያ ታውቂ ከሆነ የግብረሰ ምንድን ነው የሚባለው የእርዳታ ድርጅት ነው። ሲያጣራ 3 ሳንቲም እንዴት 3 ሳንቲም እንደው እንዴት 3 ሳንቲም እንደው ሌላው ይቀር እንደው በ50 ሳንቲም 60 ሳንቲም እንኳ አይሸጥም እንዴ እነሱ 5 ብር የሚሸጡትን ተብሎ $5 የሚሸጡትን ተብሎ ከዛ ገበሬውን ወክሎ ክስ ከሰሰ። እዛ አካባቢ የነበሩ ኢትዮጵያኖችም እንትን አሰባሰቡ፣ ፊርማ አሰባሰቡ። በቃ የቅሬታ ፊርማ አሰባሰቡ።
ከዛ በኋላ ስንት ቢስተካከል ጥሩ ነው? ሌላ 3 ሳንቲም ነው የተጨመረው። ስንት ማለት ነው? 6 ሳንቲም። ወደ ኢትዮጵያ ብር ስትመነዝሪያት 6ቷ ሳንቲም ምናልባት አሁን እንኳ ዶላር ተወዶ 5 ብር አትሆንም የኢትዮጵያ። ገብቶሻል አይደል? ግን ኢትዮጵያ ላይ ስንት ሊሸጥ ይችላል? ከ50 ብር በላይ ይሸጣል ወይም 100 ብር። እና ሁለት ነገር የምናጣው ምንድን ነው? አንደኛ ጥሩ ምርት ለነሱ ነው የምንሰጠው ለምንዛሬ እየተባለ፣ ሁለተኛ እንደገና ደግሞ እዛ ሀገሩ ላይ ቢሸጥ የበለጠ ዋጋ ሊያወጣ የሚችለውን ውጮቹ እንደፈለጉ በእነሱ ጥሪ ይገዛል። እና ይሄ ደግሞ በጣም የሚያሳዝን ነገር ነው። እጅግ በጣም የሚያሳዝን ነገር ነው። ብዙ ነገር አሉ።